ሰላም ውድ ተመልካቾቻችን፣ እንዴት አላችሁ? የእኛ ቤተሰብ ዝግጅታችን ተጀምሯል። በዛሬው ዝግጅታችን ደግሞ በአንድ ቤተሰብ ቤት እንገኛለን። የምንገኝበት ደግሞ ድርጅታቸው ነው። የህፃናቶችን የሚያሳድጉበት የሚረዱበት ድርጅት ነው ቤተሰቦቹ የሚገኙት ማለት ነው። እንግዲህ ይሄ ድርጅት ደግሞ Women Office ይባላል። የእነሱ መስራቾች ናቸው። ከእነሱ ጋር ደግሞ ልጆች እንዴት ይያዛሉ፣ ስለ አስተዳደግ ቆየት ስላሉ ትውስታቸውም ስለ ትዳርም እናነሳለን ማለት ነው። እናንተም እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። እንዴት ናችሁ? በድጋሚ።
እግዚአብሔር ይመስገን ደህና ነን።
እንግዲህ ተሞክሯችሁን እንድታካፍሉን፣ በተለይ ደግሞ ልጅ ነክ ላይ ወላጆች ነክ ላይ የሚሰሩትን በጣም እጅግ አድርገን እናበረታታለን እና ለወላጆች ደግሞ ለሌሎቹም ቤተሰቦች የእናንተም ጥሩ ተሞክሮ ይሆናል ብለን ነው ወደ እናንተ የመጣ ነው እና ፈቃደኛም ስለሆናችሁ እጅግ አድርጌ ነው የማመሰግነው በኢቲቪ የልጆች ዓለም ስም።
እኛም በጣም እናመሰግናለን።
እስኪ ከመታወቅ እንጀምር።
አምባሳደር ሽፈራው ጃርሶ እባላለሁ። ብዙ አመት ሰርቻለሁ። ወደ 47 48 ዓመት በመንግስት ስራ ሰርቻለሁ። ከዚህ ውስጥ ሚኒስቴር ነበርኩ። ወደ የውሃ ሀብት ሚኒስቴር የመጀመሪያው የመሰረትኩት ሚኒስቴር እኔ ነኝ። በውሃ ሀብት ሚኒስቴር 10 ዓመት፣ በመንግስት ተጠሪ ደግሞ ፓርላማ 2 ዓመት ተኩል፣ የጠቅላይ ሚኒስቴሩ አማካሪ ሆኖ አጠቃላይ ወደ 21 ዓመት በሚኒስቴርነት አገልግያለሁ። አብዛኛው ከዛ በፊትም የሰራሁት እኔ መሐንዲስ ነኝ። በአጠቃላይ እንትን ያው ከእንግሊዝ ሀገር በ1982 የማስተርስን ይዤ ነው የመጣሁት። በመስኖ መሐንዲስ ነው። አብዛኛው ስራዬ የውሃ ስራ ነው። ከህዳሴ ግድብ፣ ከትልቁ ህዳሴ ግድብ ጀምሮ ሌሎችንም አሁንም actively እያማከርኩ እየሰራሁ ነው። በውሃ ላይ መሐንዲስ ነኝ እና ብዙ ውሃውን ገጠሩን በማጠጣት የመስኖ ስራዎችን በመስራት almost ህይወቴን በሙሉ ያሳለፉት እዛ ላይ ማለት ይቻላል። ስለዚህ እኔ ብዙ እረፍት ቦታ የገጠር መውጣትና እነዚህ ማየት ነው ደስታ የሚሰጠኝ።
እንግዲህ ለሀገሮት በርካታ ነገሮችን አድርገዋል። በጣም ብዙ ስራዎችን ሰርተዋል እና እጅግ በጣም የሚከበሩ ትልቅ ሰው ነው። እጅግ አድርገን ነው የምናመሰግነው። እውነት።
አመሰግናለሁ።
እኔ ማሚ ኃይሉ እባላለሁ። የተወለድኩት አርሲ ክፍለ ሀገር አቦምሳ ይባላል እና የልጅነት ጊዜ ደግሞ ያው በትምህርት ቤት አስተዳደጌም ቆንጆ ነበረ። እናቴ ከበቡሽ በጅጋ ትባላለች። ለብቻዋ ነው ያሳደገችኝ እና ብዙ ልጆች ሰብስባ ታሳድግ ነበረ። የተለያዩ ልጆች ብዙ ስራ ሲይዛለች ብዙ እና ከዛ የምማረው ነገር ነበረ ከሷ እና ውስጤ ያደረ ህልም ነው እነኚህ ልጆችም እንትን እና ልጆችም አራት ልጆች ካገባውም በኋላ አራት ልጆች ወልጃለሁ። እነኛ ልጆቼ ደግሞ በጣም ይፈልጋሉ ህፃናት ማሳደግ። የነሱ በጣም የነሱ ፍላጎት ነው። እንደውም እነኝን ከማግኘታችን በፊት በየማሳደጊያው እየሄድን ልጅ አላችሁ ወይ እያልን እንጠይቅ ነበረ ከነሱ ጋር። የማሳደግ ፍላጎታቸው ከዚህ በፊት ነበረ። ብዙ ጊዜ ስላጣንም ያው ስላልተመቻቸም ደግሞ ልጆቼም ካደጉ በኋላ ይሻለኛል አብሮ አልችልም የሚል ነገርም ስለነበረብኝ ነው እንጂ ከህፃንነቴ ጀምሮ ህፃኖች በጣም ወዳለሁ። አሁንም በጣም ህፃን እንዲኖረኝ እፈልጋለሁ። በጣም ደስ ይለኛል።
እንግዲህ ዛሬ በተለይ ከእናንተ ጋር ያገናኘን ያው ቤተሰባዊ ጨዋታ፣ ቤተሰባዊ ግንኙነታችሁ ምን እንደሚመስል እና በተለይ ደግሞ እናንተ የከፈታችሁት ድርጅት ለሌላው አርአያ የሚሆን ልጆችን ህጻናትን ልጆች ይዛችሁ ልክ እንደ እናት ሆናችሁ እያሳደጋችኋቸው ትገኛላችሁ እና እኛም ትኩረታችን የሳበን ይሄ ስለሆነ ነው ወደ እናንተ ጎራ ያለው እና የድርጅታችሁ እንዴት እንዳቋቋማችሁት፣ ሀሳቡን ማን አመነጨው የሚለውን ነገር እስኪ።
እኛ እዚህ እያለን ኮሪያ ከመሄዳችን በፊት ከልጆቼ ጋራ እንደውም በቃ ለማሳደግ በጣም ነበር የምናወራው፣ ግን አልተሳካልንም። ከየት ነው የሚጀመረው? እንዴት ነው የምናደርገው? ስንት ነው የምናመጣው? እንዴት ነው የምንሆነው? እያልን እኛ እንደዚህ በማሳደጊያ እናደርጋለን ብለን ሳይሆን ለራሳችን ወስደን በቤት የምናሳድጋቸውን ነበር ያሰብነው። እንደዛ እያሰብን ለስራ ወደ ኮሪያ ሀገር ሄድን።
ከዛ ኮሪያ እያለን በቃ አስባለሁ፣ እንዲህ እዚህ ሀገር ከመጣው ልጆች ከየት አምጥቼ ነው የማሳድገው፣ መቼ ነው የማሳድገው እያልኩ ሁልጊዜ እዛ በተቀመጥኩበት ሰዓት ከአይምሮዬ ጋር አወራለሁ። ግን እግዚአብሔር ከዛ አወጣንና ቀጥታ ወደ ሱዳን ነው የተቀየርነው። ልክ ሱዳን ስንገባ በማግስቱ ጊዜም አልፈጀም። እንትኑ መጎብኘት አለበት፣ እዛ ግቢ ውስጥ ያለውን ሄዶ ባለቤት ሲጎበኝ እነኝህ ልጆች አያቸው። ምድር ስር ነው ያሉት። ምድር ስር ቁጭ ብለዋል። እኛ በቃ የመጣ ነው ለስራ ነው ነው ያልኩት። በቃ ለእነኝህ ልጆች ነው የመጣ ነው አልኩኝ። ገና ሳያቸው ነይና እያቸው እዛ ውስጥ አሉ፣ አንቺ የምትፈልጊው ሂጂ አለኝ። ሄድኩኝ። እዛ ሲሄድ ወደ ስምንት ዘጠኝ እንደዚህ ያሉ እዛ በቃ በአንድ አልጋ ላይ ነው ዘጠኙም የሚተኙት። ክፍሏ በጣም ጠባብ ጨለማ ቤት፣ ስደተኛ መዓት ነው ያለው እዛ ላይ ያለው። እና ምግባቸው የሚበሉትም በትልቅ ድስት ሰታት የተሰራ ከአዋቂዎች ጋር ከሚበሉት ነው የሚበሉት። በቃ በጣም አዘን። ከዛ ይሄ ሀሳብ መጣልን፣ የሁሉንም አይምሯችን ውስጥ ሀሳብ መጣልን። ከዛ የሆኑ የሚረዱኝ አሁን አሉ ጓደኞቼ እና ከእነሱ ጋር ተወያየንና በቃ እነኝህ ልጆች እንዲህ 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 እናደርግ ተባብለን ተመካከርንና እነሱን ለብቻ፣ እነሱ እየረዱኝ ከራሴም እያረኩኝ እነሱን ለብቻ ቤት ወስደን ከዛ ውስጥ አወጣናቸውና ለብቻ ቤት አድርገን መርዳት ጀመርን። ሁሉንም ለህፃናት የሚያስፈልገውን ከአዋቂ ጋር እንዳይበሉ አድርገን ለህፃናት የሚያስፈልገውን ለጊዜው እንደዛ ማድረግ ጀመርንና ከዛ እኛ ከ2 ዓመት በኋላ ነው እንደዚህ ከዛ ሀገር ስንቀየር እነኚህ ልጆች ምን ሊሆኑ ነው? እንዴት ነው እኛ ጥለናቸው ከሄድን እንዴት ነው የምናደርጋቸው የሚል ሀሳብ መጣልን። ከዛ በቃ እዛ እንደምንም አድርገሽ ይዘሽ ሂጂና እዛም እንቀጥላለን፣ ይዘሽ በቃ ይዘን እንተባባልን ከእሱም ጋራ ሊሴፓሴ ወጣላቸው በሱ ሁሉንም ይዘን መጣን። እዚህ ይዘን መተን ይገርምሻል፣ ይሄንኑ ቤት ነው በቃ እግዚአብሔር የሰጠንና የተከራየነው። ተከራየን፣ እነሱም እየረዱኝ እዚህ ቤት ይኸው ከዛ ከመጣን 4 ዓመት ይሆነናል። ለ4 ዓመት፣ ከዛ በፊት ወደ አንድ 2 ዓመት፣ 2 ዓመት ተኩል እንደዚህ እዛ፣ እዚህ ደግሞ ወደ 4 ዓመት ይሆነናል ከመጣን። እዚሁ ቤት እየረዳናቸው አሁን ስናስበው እንደነሱ አይነት ውጭ ሀገር የተጣሉ እንደዚህ ቤተሰቦቻቸው የሞቱ ማንም አያግዛቸውም፣ ቤተሰብም አይኖራቸውም። ስለዚህ ለምን እንደዚህ አናስብም ተባብለን እንደገና አሰብንና ከኤጀንሲ ፍቃድ አወጣን። ፍቃድ አውጥተን አሁን የተለያዩ በጎ አድራጎት ሰዎች፣ የሚራሩ ሰዎች እየረዱን fundraising አደረግን፣ ፍቃድም አወጣን፣ ቢሮ መሰረትን። ያው ያያችሁትን ቢሮ በቃ እነኝን እያሳደግን ነው። አሁን ቦታም ጠይቀናል እና ብዙ ግን የሚረዳን ሰው ያስፈልገናል። ለምን ከዚህ ከነኚህ የበለጠ ሌላ የተጣሉ ልጆችን ለምን አንሰበስብም? ለምን እንደዚህ አንረዳም? የሚል ነገር ስለመጣብን ግን እርዳታ እንፈልጋለን። የሚረዳን ሰው እንፈልጋለን። ለብቻችን ምንም ማድረግ አንችልም።
እውነት ነው።
እኛ የምንፈልገውን ነገር ለማድረግ እናደርጋለን። ግን እነኚህ የሚረዱኝም ትንሽ ነው አቅማቸው። የበለጠ እርዳታን እንፈልጋለን። እዚህ ደረስን።
ቅድም እሷ እንደጠቀሰችው ልጆቻችን በተለይ እንትን ስላሉ ወደ ማሳደጉ ነው። ይህን ነው ይህንንም ይሁን ነው ያው እኔም አምባሳደር ነበርኩ። በሚኒስትርነት ካገለገልኩ በኋላ ወደ አምባሳደር ኮሪያ እና ሱዳን ነበርኩ። ከኮሪያ 2 ዓመት ተኩል እንደሰራ ወደ ሱዳን ተቀየርኩ። ወደ ሱዳን ስቀየር አጋጣሚ የሱዳን ኤምባሲ ኢትዮጵያኖች ሱዳን ውስጥ በስፋት አሉ። ከ3 ሚሊዮን በላይ ይኖራሉ። በተለይ ከኢትዮጵያ ሴቶች በብዛት ነው ወደዛ የሚገርፉት። እዛ ሲገቡ ጥሩ ሁኔታ አይገጥማቸውም። ብዙዎቹ ይወልዳሉ። ከዛ ከሱዳንም ከተለያየ ቦታ ይወልዳሉ። ልጆቻቸው አንዳንዶቹ ወለዱ ጥሏቸው ወደ ሊቢያ ይገባሉ። አንዳንዶቹ እዛ ሲሆኑ እኛ እንደ አጋጣሚ ከኮሪያ ስንመለስ እንደ አጋጣሚ እኛ ልጆች biologically የወለድናቸው ወደ አድገው ለትምህርት ሄደዋል። ግማሹን እዛም ኮሪያ ትተናቸውን የመጣ ነው ትምህርታቸውን ዩኒቨርሲቲ ገብተው ስለነበር፣ ስለዚህ ባዶችንም ስለነበር እናሳድጋለን ልጅ የሚል በአእምሯችን ስለነበር እዛ እንዲህን ወላጆቻቸው እናቶቻቸው የሞቱባቸው አንድ underground ቤት አለ።
እዛ ውስጥ ነበር የሚኖሩትን ወደ 12 ልጆች። እነሱን ፊታችን መጡ። ሁለታችን አየናቸው። በጠዋቱ ምንም ጣጣ አላረግንም። ቤታችን አስገባንና ማሳደግ ጀመርን።
እዛው ካያችኋቸው?
ካየናቸው በኋላ ምን እናድርግ እነዚህን የሚል ሀሳብ ውስጥ ነበር። እነዛንም ግዴታ መርዳት ስላለብን በዛው የተነሳ ነው እነዛን ልጆች ወደ ማሳደግ ነው።
በድርጅታችሁ ምን ያህል ልጆች አሉ?
አሁን 8 ናቸው። ገና እንጨምራለን።
እንግዲህ ቀደም ሲል ስትነግሪኝ ድሮም ሀሳቡ ነበረሽ እና ያው በዚሁ አጋጣሚ ከባለቤትሽም ጋር በእሳቸው ባዩት በቦታው በዛው ላይ እንግዲህ ህልምሽም ሆኖ ሆኗል ማለት ነው። አጠቃላይ ያው ቤተሰቦቻችሁ ህፃናትን ማገዝ ትውልድን እኮ እንደ መቅረጽ ትልቅ ነገር ነው። ሀገር ላይ ትልቅ አሻራ እየጣላችሁ ነው ያላችሁት እና በጣም ትልቅ ማሳያና አርአያ ናችሁ።
ሴት ረጋሳ ሮብ ይባላል። ሱዳን ለ15 ዓመት ነው የኖርኩት እና ስኖር community ውስጥ ነበር የምሰራው። በዛው አጋጣሚ ያው ህጻናቶችን መያዝ ጀመርኩ ማለት ነው። ከነማሜ ጋር እነሱ መጥቶ በሶስተኛው ቀን እዛ community ሲጎበኙ ህፃን አልባ ወላጆችን፣ በሽተኞች ብዙ ነበሩ። እነሱን ሲጎበኙ ሲያዩ በዛው እነዚህንም ደግሞ ያው እናግዛለን እናሳድጋለን ብሎ ማሳደግ ጀመሩ ማለት ነው። እዛው እያሉ ለይቶ ለብቻ ሁሉ ነገር በፊት ያው ከበሽተኛ ጋር ነበር የሚበሉት የሚጠጡት፣ ማግኘትም ያለ ማግኘትም አለ። አዎ ያጣሉ። ስለዚህ እነሱ ከመጡ በኋላ ቤት ለብቻ ክፍል አድርጎላቸው ልክ እንደ ወላጅ በቃ ሁሉ ነገር ተደርጎላቸው መኖር ጀመሩ። በዛ አጋጣሚ ነው የተገናኘ ነው ከእነሱ ጋር።
ከመውለዳችሁ በፊት መጀመሪያ የነበራችሁ እስኪ የትዳር ሁኔታ እንዴት ነበር? እንዴት ነው የተገናኛችሁት? እስኪ መለስ ስላደረገ
ያው መለስ ማለቱ ጥሩ ነው። ያ ከትዳር በፊት እኔም እዛው አርሲ ነው የተወለድኩት። ስራም የሰራሁት እዛው አርሲ ነው። የአርሲ ገጠር ልማት ድርጅት የሚባል ትልቅ ድርጅት ነው። በስዊድን ፋይናንስ የሚሆነው እዛ ውስጥ ነው። ስራም ከትምህርት ቤት ዩኒቨርሲቲ እንደጨረስኩ እዛው ነው የገባሁት። እዛው ስንሰራ ያው አብዛኛው የውሃ ስራ ስለሆነ በየመስክ ነው መዞረው። እሷ ቅድም እንዳለችው አቦምሳ ነው እሷ ሀገር፣ አርበጎ ይባላል አርሲ ውስጥ። እዛ ለ field ስንሄድ እዛው በአጋጣሚ ምክንያት ያው መታወቅ ነው። መታወቅ ያው ምክንያቶች አሉት። እዛው ተዋወቅን። ከዛ ብዙም አልቆየንም። Almost አሁን በትዳር ወደ 39 ዓመታችን አካባቢ ነው። ቀለበት ካረግን almost 40 ዓመት ሞልቶናል። በአብዛኛው የትዳራችን ጊዜ ጥሩ ትዳር ሁኔታ ነው የነበረን። በጋራ ሁሉ ነገር በጋራ እያሰብን ነው የምንሰራው። ከዛ ልጆች እዛው አሰላ ሆነን ሁለት ልጆች ወልደናል። ሁለቱም እዛ ወልደው ወደዚህ ወደ አዲስ አበባ ተዛወርን። ወደ አዲስ አበባም ከመጣን በኋላ ሌላ ሁለት ልጆች ወልደን አሁን አጠቃላይ ስድስት ልጆች አሉ። ፍሎዋችንም ህይወታችንም ጥሩ ነው።
እኛ ይሄን ያህል ዓመት ሙሉ ስንኖር እንደ ሰው እከሌን አናስታርቀን፣ እከሌ ሽማግሌ፣ እከሌ፣ እግዚአብሔር ይመስገን። እኔ እንዴት እንዲህ እንደሆነልን ራሱ ከእግዚአብሔር ነው ነው የምለው። ምንም አይነት ንግግር የለንም። እኔ የሚመስለኝ እንግዲህ የራሴን አላቅም። እሱ ግን በጣም ተንከባካቢ፣ ልጆቹን ተንከባካቢ፣ ቤቱን የሚወድ፣ ጓደኛ ራሱ እኔኑ ነው እንጂ ሌላ በስራ ነው እንጂ ብዙ እንደዚህ ጓደኝነትም እንትን አይልም። ከስራም ከወጣ ወደ ቤቱ ነው። እኔም ደግሞ እንደዛ አይነት አይደለሁም። ቤቴን ነው የማስበው። በጣም ወዳለሁ፣ ልጆቼን ወዳለሁ፣ ባለቤቴን ወዳለሁ። በጣም በቃ ይሄን ያህል ዓመት ልንኖር እሱ ያለውን እኔ ያልኩትን ስለምንሰማማ ስለምንደማመጥ፣ የሚረዳ ካለ ረድተን አግዘን፣ ቤተሰብም ከሆነ እንደዛ አድርገን እግዚአብሔር አቀናጀልን። ግን ብዙዎች ደግሞ ከኛ መማር አለባቸው። እንዴት መሆን ብዙ ነገሮችም ሊመጡ ይችላሉ። አልጋ ባልጋም ላይ ብዙ ጊዜ ግን በቃ ሌላ አንድ ነገር መጥፎ ቢሆን አንዱ ደግሞ ጥሩ ነው። የጥሩን እንይዛለን፣ የመጥፎን እንተዋለን። ከዛ ማንም አስማምቶንም አነጋግሮንም አያውቅም።
እስኪ ወደ እናንተ ልምጣና እንግዲህ መቼም field መውጣት ይኖራል፣ ኃላፊነት ደግሞ ወደ እናት ብዙ ጊዜ የሚያዘነብልበትም ጊዜ አለ። እንደ እናት ምን ምን ነገር ነበረ የምታደርጊላቸው ለልጆች?
አዎ፣ እኔ እሱ በጣም ስራ ቢበዛበትም እንደምንም አድርጎ በሚሄድበትም ቢሆን ወስዶ በጣም ይንከባከባቸዋል። በደንብ ነው ልጆቹን የሚንከባከበው። ልጆቻችንንም ስንመራ እኩል ነው። ሁሉንም ነገር ጓደኛ እንዳያበዙ እናደርጋለን። ትምህርታቸውን እንዲያጠኑ እናደርጋለን። አስጠኚ እንቀጥራለን። በተቻለ መጠን ለሊት ሲያጠኑ ቁጭ እላለሁ አብሬ፣ በደንብ አጥንተው እንዲሄዱ እፈልጋለሁ። አንድ ቦታም ሲሄዱ አብሬ ነው የሚሄደው። እንደዚህ ወደ ውጭ አለቃቸውም ነበረ። አሁን እነኝንም ደግሞ አሁን ቤቴ አሁን ሱዳን የወለድኳቸው አሉኝ፣ ሁለት ልጆች አሉኝ ሌሎች። እነሱንም አሁን ሳስተምር በእነኛን በማስተምርበት style እና በማኖርበት እነኝንም እንደዛ እየመራሁ ነው። ከልቤ የወለድኳቸው ከሆዴ የወለድኳቸው ይባላል እና እንደዛ አይነት ነገር አለ። በጣም ነው የምወዳቸው፣ እነሱም በጣም ነው የሚወዱን እና እንደዛ ነበረ የምንመራው የነበረው።
በአብዛኛው እኔ ቅዳሜ እሑድ መስክ ነው ማበዛው።
የ field ስራ።
የ field ስራ ነው ስራዬ። ምህንድስና በአይን ካላየሽ ደግሞ ብዙም አያስተማምንም። ልጆቹን በደንብ ይዛ የሄደችው እኔ ባለኝ ትርፍ ጊዜ ነው እንጂ almost የእሷ responsibility ነው። ሌላም ስራም ትሰራ ነበር። እሱንም የመንግስት ስራም እንድተውና እዚሁ ላይ እንድታተኩር ነው ተከፋፍለን ያደረግነው። በአብዛኛው responsibility እና ልጆቹንም shape ከማድረግ ጋር የእሷ ኃላፊነት ነው። በአብዛኛው ሲደረግ ነው የቤቱን ልጆቹን ማሳደግ ቀላል ቀላል አይደለም፣ እነሱን መንከባከብ። ስለዚህ ይሄ በጣም ትልቅ ነው። እሷ ያው እንዳለችው ለእናቷ ታሳድጋለች እንጂ ለእናቷ እሷ ብቻ ናት። እኔ ደግሞ ወደ 32፣ አባቴ 32 ልጆች ነው ያሉት ነበር።
ደስ ይላል በጣም።
የአርሲ ሰፊ ነው። እኔ 18ቱን አውቃቸዋለሁ፣ በ physically አይቻለሁ። ከዚ ውጭ እንዲሁ 32 ልጅ ያለው የሚል ነው። ከአራት ቤተሰብ ነው፣ ከአራት ሴት ነው የወለዱት። የኔ እናት የመጨረሻዋ ናት። አባቴም ወደ 75 76 ዓመታቸው ነው የወለዱኝ።
የሚገርም ነው።
ትልቅ ሆኖ ነው የወለዱኝ። አርሲ የዚህ ባህል አለው።
በዛ እድሜ ሆኖ ነው የወለዱት?
አዎ፣ አባቴ እኔን ሲወልዱ እኔ 70 ወደዛ ናቸው። አባቴ ወደ 1887 አካባቢ የተወለዱ ናቸው። 1887። እና የዛ family ስለሆነ በጣም ቤተሰብ ውስጥ ነው ያደግነው። ልጆችም መኖርም በእኔም በኩል ለብቻ የመኖር እና family ካሌለ የመኖር እንትኔ በጣም እንትን አይደለም።
በሰፊው ስለሆነ።
በሰፊው ስላደግን ያም የኦሮሞ culture ም ማሳደግ የምናምን ስላለው ከዛ ጋር የተያዘ ነው ብዬ ነው የማስበው። ዝም ብሎ የሚመጣ ነገር አለ። በዚህ ጊዜ እረፍት ስታገኚ ማረፍ ይፈልጋል ሰው፣ እዛ አይነት አይደለም እና ያ ያደረገን ነው። እሷም ያው ቤተሰቦች ያው አርሲ ውስጥ አካባቢ ስላደገችም ለእናቷም እናቷም ብዙ ሰዎች ሰብስባ ዘመድ ሰብስባ ስታሳድግ ስለነበር ያ ነበር influence የሚያደርገን ብዬ ነው የማስበው። ከቤተሰብ የመጣ ሁኔታ ነው። ስለዚህ ይህንን ማድረግ ከዚህ በላይ የሚያስደስት ነገር ያለ አይመስለኝም። በዚህ ደረጃ ዝም ብለሽ ከሰው ጋር ሄደሽ ምናምን አድርገሽ ማድረግ ትችላለሽ። መዝናናት ይቻላል፣ ምናምን ማድረግ ይቻላል። ግን ያ አይደለም የተሰጠን። ጌታም የሰጠን እነዚህ እንድናደርግ እኛ አደረግነው እንጂ የእሱ ምሪት ነው ብለን ነው የምናስበው። እምነታችንን በዛው ስለምናስብ የእሱ ምሪት፣ እሱ አድርግ ያለን ነው የምናደርገው። ስለዚህ በዚህ መሰረት ነው እዚህ የደረስነው። ስለዚህ ጥሩ ነገር መስራት ደህና ነው። Social value ም ህዝቡ ጋር ስለሰራሽ በተለይ በዚህ እንደዚህ ውሃ ገጠር ውስጥ መስራትን የሚያስደስት የለም። Any corner ኢትዮጵያ ውስጥ ገጠር ብትሄጂ አሁንም ቢሆን አሁንም አንዳንዴ ሲሄድ ህዝቡ በደንብ የሰራለትን ስለሚያውቅ ምን ስለሚያውቅ ከዚህ በላይ የሚያስደስት ነገር የለም። ከገንዘብ ከምናምን በላይ እሱ ነው። እና አባቴም ልጅ ሆነን እሱኑ ነበር ሲነግሩ ማታ ማታ፣ የድሮ ጽሁፍ ስላሌለ ማታ ማታ ቁጭ ብለሽ የሚያወሩልሽ ይህንኑ ነው የሚያወሩልሽ። እና at least በዚህ ነው እዚህ የደረስነው።
እንግዲህ ልጆቻችሁን ባሳደጋችሁበት መንገድ እነዚህ ህጻናቶች በምን አይነት መንገድ ነው እየመጣችሁ እየተከታተላችሁ በእንደዚህ በትምህርታቸው ክትትል እያረጋችሁ ጥሩ ስነ ምግባርና የነገ ሀገር ተረካቢ እንዲሆኑ ህጻናቶቹን እያገዛችኋቸው እያሳደጋችኋቸው የምትገኙት?
ብዙ ጊዜ አሁን እኔ ነኝ የምከታተላቸው እና ልጆቹ እዛ ትምህርት ጀምረው ነበረ። ትንሽ መዋለ ሕፃን በአረብኛ ነበረ እዛ የሚማሩት ነበረ። እዚህ ሲመጡ ቋንቋውም ችግር ሆነ። ስለዚህ ከመጀመሪያ ያስጀመሯቸው። አሁን ወደ አንደኛ ክፍል ነው የገቡት። 3 ዓመት መዋለ ሕፃን ቆይተዋል። አማርኛውን ከአረብኛ ወደ አማርኛም በደንብ ለመልመድ ትምህርቱም እንዲገባቸው አሁን አንደኛ ክፍል ገብተዋል። አስጠኝ ያላቸው ያሳደገቻቸው እንደ እናት ሆና ያሳደገቻቸው አሁን ትመጣለች፣ እሷ አለች። ያው እኛ እዚሁ ነው ቢሮአችንም እዚሁ ሰፈር ስለሆነ በየጊዜው በየቀኑ እንከታተላቸዋለን። አስጠኙንም እንከታተላለን። በእንደዛ እያስተማርናቸው ነው።
የልጅ ፍቅር ጥሩ ነው። እነሱም ብቻ ነው ያው ወላጅ ስትሆኝ ስለ ልጅ ብቻ ነው የምታስቢ፣ እነሱም ብቻ ነው። ሌላ ምንም ሀሳብ የለኝም። ነጋ መሻ ከእነሱ ጋር ነው። ፍቅር መስጠት አለብሽ እናት ከሆንሽ የእውነት ነው ምኖረው ከእነሱ ጋር ማለት ነው። እናት ሆኜ ያው በቃ እናት ለልጇ የምታደርገውን እኔ ጠዋት ተነስቼ አዘጋጅቼ ትምህርት ቤት ወስዳለሁ፣ ቀን ሂጄ አመጣቸዋለሁ። ምንም አልለያቸውም። ሁሌ አብሬያቸው ነኝ። አሁን ልጆች የሚጠሩኝ ማማማ ብሎ ነው የሚጠሩኝ። ልዩ ነው አጠራሩ። አድጎ ተምሮ አድጎ ትልቅ ደረጃ ደርሶ ላያቸው ፍላጎት አለኝ። ፍላጎታቸው ያው ብዙ ነው። ያ ተሳክቶላቸው ላይ በጣም ፍላጎት አለኝ፣ ምኞቱም አለኝ እንዲሆንላቸው ማለት ነው።
እሷ at least ጥሩ እናት ናት። ከነሱ እሷም ተሰዳ ነበር ሱዳን ያለችው። እዛው ትንሽ ነገር ቀጥሯት ነው ሳሰሩት ነበር። አሁን አብራቸው መጣ እዚህ normally ልጆች አሳዳጊ ሆና ትልቅ ነገር እሷ ናት። ትልቁ ነገር ከነሱ አትለይም። ትልቅ እያደረገችም አንድም ሌላም አብራ ሞግዚት ሆና ምሰራለች። ሁለቱ ናቸው ዋና እናት ማለት። እኛ በየቀኑም ልናገኛቸው አንችልም። እሷ በየጊዜው ትመላለሳለች። Office ሷም እዚህ ስለሆነ ሌላ ሎጂስቲክ ነገሮችን ማሟላት ነው። Daily እንትናቸው እናቶቻቸው እነሱ ናቸው እንጂ እኛ አይደለንም።
ልጆቻችሁስ ውጪ ናቸው? የእናንተን አርአያ የተከተላለ እንደው እንደ ቤተሰቦቼ እንደ እናትና አባቴ እንደዚህ ልጆችን ብረዳ የእነሱን አርአያ ብከተል የሚል አለ ወይስ እንዲህ ደግሞ የሚያግዝ normally እየተማሩ?
For that matter መጀመሪያ ይህንን ስናደርግ ልጆቹን ነው ያማከርነው። እነሱ ከዛ በፊትም እንደ ልጆች ያሳድጉ አምጡ እና የሚል ነው ያላቸው።
የሚል ሀሳብ አላቸው።
አላቸው። ከእነሱ የበለጠ push ያደረጉ እነሱ ናቸው። እነሱማ ሳይፈቅዱ ዝም ብለሽ ማስገባት አትችልም። እነሱ አሁንም daily በኦዲዮ አሁንም ያስጠኗቸዋል ያሉት እረፍት ሳይም ሲመጡም እዚህ መጥተው ምን አድርገው ትልቅ እንትን ነው ያላቸው። እነዚህንም ማሳደግና ተመልሰንም ወደፊት ከተያዘ እነሱን ነው የምንሰራው የሚል እቅድ አላቸው። አሁን ያው ግማሹ ማስተርሱን እየተማረ ነው፣ ግማሾቹም እየሰሩ ነው ያሉት እና ራሳቸው እንትን ለማለት ትልቅ የልጅ ፍቅር አላቸው። እስካሁን ወደ ትዳር አልሄዱም፣ ወደ ትዳር እንዲሄዱ እያሰብን ነው። እስካሁን ግን ከፍተኛ እንትናቸው ይሄ ነው አጀንዳቸው። Daily ከኛም ሲደውሉ ይህንኑ ነው የሚያወሩት። እነሱን እንጂ የሚጠይቁት እኛን ብዙ መጠየቅም ትተዋል። ስለዚህ ጥሩ ልጆች ናቸው ብዬ ነው የማስበው። አንዱ ወንዱ እዚህ ነው ያለው፣ እሱ የራሱን ትዳር አለው። እሱም አሁን አንድ ልጅ አለው። ደህና ነው ብለን እናስባለን።
ብዙ ኃላፊነት አለብሽ መቼም እዛ ጋር ልጆች አሳድገሻል፣ ቤት ያለ ልጆች አሉ። ደግሞ እዚህም እየመጣሽ የቢሮውንም እንትን ማለት አለ፣ ማስተካከል አለ። እዚህ መጥቶ ደግሞ ልጆቹን የመከታተል ነገር አለ እና እንደዚህ አይነት ጠንካራ ሴት ደስ ይላል። ከጎን ደግሞ ባለቤትም ጠንካራ ሲሆን ሁለት ጠንካራ ልጆች ይኖራሉ። ደግሞ የቤተሰብ በአጠቃላይ ጠንካራ ናችሁ፣ ጥሩ ተምሳሌት ለሌሎቹ ማሳያ ይሆናል እና እንደዚህ አይነት ሀሳብ ያላቸው ደግሞ ልክ እንዳንቺ ምን ማድረግ አለባቸው ትያለሽ?
ብዙ አሉ አሁን እንደዚህ አይነት ሀሳብ ያላቸው። የኔን ሀሳብ ስነግራቸው ሁሉም ሰው እኔ በሆነልኝ ነው የሚሉት። ሁሉም እኔ በተደረገልኝ። ከዚህ በፊት ቢሮ ሰራ ነበረ። ለልጆቼ ስል ሁለት ልጆች አሁን መጨረሻዎችን በተከታታይ ስወልድ ስራ አቁሜያለሁ። እነሱን ነበር የምንከባከበው። ከዛ በኋላ የራሴን ልጆች ቦታ ካስያዝኩ በኋላ ሀሳቡን ቢኖረኝ ልክ እነሱ ዩኒቨርሲቲ ሲገቡ ይሄ ነገር መጣ። እኔ ልክ እንዳስቀመጥኩት ፕሮግራም ሆነ። ከዛ ልጆቹን እነኝን በቃ መውሰድ ወሰድኩኝ። እነኛ ያልኩሽም አሉ፣ ሌሎችም አሉ፣ እያሳደግኳቸው። ከዛ በፊት እና አሁን ስራው አንድ አይደለም። አሁን ይበዛል ይበዛል። እነኝም ጋር መምጣት የራሴንም የግሌንም ሰራለሁ፣ እነኝንም እከታተላለሁ። ምንም አይከብደኝም። ደስተኛ መሆን ነው። በቤትሽ ደስተኛ ስትሆኝ ነው። በትዳርሽ ደስተኛ ስትሆኝ ነው። ባለቤትሽ ከአንቺ ጋራ እንትን ድጋፍ ሲሰጥሽ እንደዛ ጠንካራ የምትሆኝ ነው። የሚያስቸግረኝን ነገር ሳማክረው እንደዚህ እንደዚህ ያሉ እኔ ክብድ ብሎኝ ብዙ ነገር ከብዶኝ እንዴት ላርገው እንዴት እንደዚህ ስል በአንዴ እሱ ሲነግረኝ ቅልል ብሎኝ ወደዛ ስራ ላይ እገባለሁ። አሁን እንደዚህ አይነት ሀሳብ ያላቸው መጀመሪያ ቤታቸውን መምራት ነው። መጀመሪያ ቤታቸውን ማስተዳደር፣ ልጆቻቸውን ማስተዳደር። ያንን ካረጉ በኋላ ነው ወደ ሌላ እንጂ የቤትሽንም ያንንም ካደረግሽው ሊምታታ ይችላል። በእርግጥ ሕፃን ልጅ ወስደው ደግሞ ከልጆቻችን ጋር ደባልቀን እናስተምራለን ወይ እናሳድጋለን የሚሉ ካሉ ይሄ ቃል ነው። ከልጅ መለየት የለም። ልጅ እያለ ከቤት ሳይወጣ ከነሱ እኩል አረጋለሁ ብሎ ልባቸውን ማሰብ ማወቅ አለባቸው፣ የውስጣቸውን ማወቅ አለባቸው።
በዚህ አጋጣሚ እንግዲህ ያው ድርጅታችሁ እናንተም እየጣራችሁ ነው። እንደገና ደግሞ ሌላም እናንተን የሚያግዛችሁ አካል አለ። እስኪ እነማን ናቸው የሚረዷችሁ?
አዎ፣ ጓደኞቼ ናቸው። ይህንን ሀሳብ ሳቀርብ እኛ እንረዳሻለን ብለው ይኸው 5 ዓመት 6 ዓመት ይሆናል አብረው ባያግዙኝ ልቆም አልችልም። እነሱ አብረውኝ ናቸው። አሁንም ልክ እንደነሱ ሆኖ ገብቶ እኛን ለመርዳት የሚፈልግ ይርዳን የምንለው ለዚህ ነው። ለመርዳት የፈለገ share እንደ share እዚህ ህፃናት ማሳደጊያ ውስጥ እዚህ እኛን እየረዱ በጉልበትም በገንዘብም በተለያየ መንገድ እዚህ ውስጥ መቀላቀል ይችላል። እኛ ቁጥራችን እናስቀምጣለን። እኔ ከኛ ጋር ቢሰሩ ደስ ይለኛል።
እነ ማሜን ለመግለጽ ትንሽ እኔ ለእኔ ይከብደኛል። ነገርኩሽ፣ 15 ዓመት ነው የኖርኩት ሱዳን። ብዙ አምባሳደር ሄዷል መጥቷል፣ ባለስልጣኖች ብዙ ማለት ነው። እዛ ቦታ ላይ ከባድ ነበር ቦታው። ማንም ዞር ብሎ አያይም ማንንም። ለጥቅም ካልሆነ እንደዚህ እነሱን ለመርዳት ብሎ የመጣ የለም። እንደነገርኩሽ መጨረሻ በቃ የወደቁበት ሰዓት ነው እነሱ የደረሱት። ለሌላ ድርጅት ሊሰጡ ከተባለ በኋላ እነሱ ደርሶ የወላጅ ፍቅር ነው የሰጧቸው። ለእነሱ ብቻ ሳይሆን ለብዙ በሽተኛ ወደ ሀገር እንዲገቡ ብዙ ሴቶች እዛ እየተጎሳቆሉ ነበርና ደርሶላቸው ብዙ ነገር ነው ያደረጉላት። የሆነው ነገር ነው በሱዳን ላይ። ለእነዚህ ደግሞ የወላጅን ያህል ነው። አውደ ዓመት አብሮ ነው መጥቶ የሚውሉት። እዛም እንደዛ ነበር፣ እዚህም እንደዛ ነው። እና ጥሩ አርአያ ነው እኔ ከነሱ የተማርኩት። እውነቴን ነው የምልሽ። ጥሩ ማንም ከራሱ አልፎ ለሰው አያደርግም። ከገንዘብ በላይ ፍቅር ይሰጧቸዋል። ይመጣሉ፣ ያያሉ እና ጥሩ ነው። ሁሉ ሰው እንደነሱ ቢነሳሳ ምንም ችግርተኛ አይኖረንም፣ እንተጋገዛለን። እና እንደ ወላጅ ጥሩ ነው። ለመግለጽ ይከብደኛል። በቃ እነሱም መታገዝ አለባቸው። እነዚህ ልጆችም ሌላም የተጨመረ የወደቀ ለማንሳት መታገዝ፣ እነሱም ማገዝ፣ በሀሳብም በገንዘብም መደገፍ፣ ሞራል መስጠት እንደዛ ያስፈልጋል። አንድ ሰው ብቻውን ያው ይከብዳል። ሰው እንዲያግዛቸው እንዲረዳቸው እነዚህ ልጆች መርዳት ማለት ትልቅ ነገር ነው። እነሱም በእነሱ በጣም ደስተኛ ናቸው እንደ እናት እና አባትም። ስለዚህ ሌላውም ሰው ካለ ቢያግዛቸው ቢደግፋቸው ጥሩ ነው።
የእናንተ ስኬት ስኬታማ ነን ብላችሁ የምታስቡበት ነገር እስኪ።
እኔ ስኬታማ ሆን የምንለው እኛ ራሱ ሁለታችን ተባብረን መኖራችን ራሱ ስኬታማ ነው። ይህን አሁን በአሁኑ ትዳር ስትሰሚ በአንድ አመት በ2 አመት ውስጥ ብዙ በቃ ለምን ከመቻቻል መቻቻል አለብሽ። አሁን ለምሳሌ ሌላ ደካማ ጎን ሊኖረው ይችላል፣ ሊኖረኝ ይችላል። ደግሞ በጣም ጥሩ ባህሪ ሊኖረኝ ይችላል። ከዛ ከትልቁ ደካማ ያችን ትንሿን ጥሩ ባህሪን ይዤ መኖር ነው። እዛም እዛም ብትሄጁ የሚመጣው ነገር ያለ አይመስለኝም። እና ስኬታችን እሱ ነው። ሁለተኛ ደግሞ ልጆቻችንን አሳድገን ለወግ ማዕረግ ለዩኒቨርሲቲ ማቅረባችን፣ ተምረው አንድ አመት ከስድስተኛ የሚያቋርጥ አለ፣ ከሰባት፣ ከ high school ብዙ ስኬተኛ፣ ከትዳር መበተን የተነሳ ልጆቹም ተበታትነው የሚቀሩ አሉ። እኔ በዚህ የተሳካልን ይመስለኛል። እንደገና ደግሞ ህልማችን ላይ መድረሳችን፣ የልጅ ማሳደግ ህልማችን ላይ መድረሳችን ስኬታማ ነን ብዬ ነው የማስበው።
ብዙ ሰው ገንዘብ ሊያስደስተው ይችላል። ያ አይደለም። ገንዘብ ለኑሮሽ እና በቂ ኑሮ እንድትኖሪ ያስፈልግሻል። እንደዚህ ያለ ነገር ልትረጂበት ያስፈልግሻል። ማሰብ ነው። ባይኖረን ኑሮ ይህንን ማሰብም አንችልም። ስላለን በዚያ ደረጃ ስላለን ነው። እና ስኬት ብዬ የማስበው ለህዝብ ማገልገል ነው። ህዝብን ማገልገል የበለጠ የሚያስደስት ስኬት ያለ አይመስለኝም።
ብዙ ሀገራቶችንም በስራም አጋጣሚ ብዙ ነገሮችን አይታችኋል እና እንግዲህ ገጠመኝ አይጠፋም መቼም፣ የማትረሱት ገጠመኝ ካለ?
ብዙ ገጠመኞች አሉ። ውጭ ላይ shock ያደረገኝ culture እንግሊዝ ሀገር እንዲህን ለመጀመሪያ 2 ወር የሆነ family ቤት ነው የተቀመጥነው፣ አካባቢው እንድንለምድ። እኛ ሀገር እንደምታውቂው ቤተሰብ አምጥቶ ምግብ አምጥቶ ልጆቻቸው ትልቅ የሆኑ ምግብ ይዘው ነው የሚመጡት። ቤታቸው ሲመጡ ልጆቻቸውን ለመጠየቅ፣ እሁድ ለመጠየቅ የራሳቸውን ነው የሚበሉ። ሌላ family አይሰጣቸውም።
የራሳቸው ምግብ ይዘው ነው የሚመጡት።
የራሳቸው ምግብ ይዘው እና እንደ አንዷ ደግሞ እዛው እያለን 18 ዓመት ደረሰች። ውጭ አሏት በጠዋቱ። Shocking for me.
18 ስለሞላት።
18 ስለሞላት መንግስት ይከፍልሻል ተብሎ እነዚህ ገጠሞች እንትን ይላሉ። ሌሎቹን ያው social ላይ የሚገጥሙሽ ነገሮች አሉ። ግን አጋጣሚ መጀመሪያ የገጠመኝ ስራ እንደያዝኩ አርዶ ነው። ወደ ኮፈሌ የሚባል አካባቢ senior እንትናችን አሁን Nile Basin ላይ ተመራማሪ አለቃ የነበር ጌዲዮን አስፋው የሚባል፣ እነሱ ይዘውን ወደ ኮፈሌ አካባቢ ይሄዳል። እኛ ከትምህርት ቤት እንደወጣን አራት ነን ከ graduate አድርገን የመጣ ነው። ልብስ አልያዝንም፣ ቦርሳ አናዝም፣ አናቅም ስለ field። ይዘውን ሄዶ አንድ ገጠር ቦታ ላይ ምግብ እንብላ ሲሉ እኛ እንዴት እዚህ ተገብቶ ይበላል ብለን እምቢ አልን። ቅያሬ ልብስ አላልንም። እነኝህ ልጆች አያውቁም ብለው ወደ ጎቤ የሚባል የከብት እርባታ አለ ያርዱ፣ እዛ አስገብተውን ክረምት ነው፣ መኪና ከኋላ ግፉ አሉን። አውቀው ነው የሚያደርጉ። ከኋላ መኪና ስንገፋ ጭቃው ተመልሶ በሙሉ እንትናችን አለበሰው፣ ልብሳችን አለበሰው። ስለዚህ ምንም ያልያዝን ምን እንያዝ? ከዛ እነሱ comic ናቸው። መኪና አስገብተው ሻሸመኔ ከተማ ወስደው ሻወር አሰጥተው ምን አድርገው እንትን ሌላ ልብስ ገዙልን።
ትልቅ ማሳያ ቤተሰቦች ስለሆናችሁ ሌሎች ቤተሰቦች ደግሞ ከእናንተ በልጅ አያያዝ ሊሆን ይችላል፣ በትዳር ቆይታችሁም ብዙ ነገሮችን አስተምራችሁናል እና ሌሎች ቤተሰቦች ደግሞ ከእናንተ ምን ይማሩ?
ዋናው ነገር ሰው መማር ያለበት ትውልድን መተካት ነው። ኮሪያ በጣም ትውልድ ላይ መስራት ሰው ጭንቅላት ላይ ነው የሰሩት፣ አእምሮ ላይ ነው የሰሩት። አሁን ቅድም የምታሽው ትምህርት ከቤተሰብ ጋር ከምን ጋር እዛ ላይ ካልተሰራ ሀብት ብቻ ማፍራት ዋጋ የለውም። ስለዚህ ኢትዮጵያ ትልቁ ሌላውን የሚለው በትውልዳችን ላይ እንስራ ነው።
ከኛ የሚማሩት ያው ትዕግስት መማር አለባቸው። Family ያቸው እንዴት እንደሚይዙ ከማግባት በፊት ማጥናት፣ ከገቡበትም በኋላ ደግሞ ብዙ ሀሳብ ማሰብ ያስፈልጋል። የትም ቢኬድ የተለየ ነገር አይመጣም። ስለዚህ ያላቸውን ጠንቅቀው እንዲይዙ፣ በትዳራቸው እንዲበረቱ፣ ህፃናት ልጆቻቸውን በደንብ ከነሱ አርአያ የሚሆን ነገር እየሰጧቸው እየመገቧቸው በቃ ይሄንን እንዲማሩ።
ስታስቢው ቀላል ይሆናል፣ ግን ሲጀምሪው ከባድ ነው። ይዘሽ የምትሄጂውና እዛ የምታገኘው የተለያየ ነው። ሰው ቢደማመጥ፣ ስትነግሪው ቢሰማ፣ ከስደት ደግሞ አገሩ ላይ ለመኖር ቢመኝ፣ ምክንያቱም ሄደሽ ካልነካሽ ልክ አይመስልሽም አይደል? ለዛ ነው ሰው እንጂ ስደት ቀርቶ ሰው በሀገሩ ላይ ቢኖር ይመረጣል።
እኔ የማስተላልፈው መልእክት ምንድን ነው? ከስንት ሀብት ያለው ሰው አለ፣ ደሞዝ ያለው፣ በወር ገቢ ብቻ ያለው፣ በቢዝነስ የሚሆን በምን የሚሆን ገቢ ይኖራቸዋል። ባንክ ቢቀመጥ ለራሳችን ብቻ ብናረገው ሞት ቀጠሮ የለውም። ነገ ጥለ ነው። አንዳንዱ እንደውም ለማንም ለዘመድም ለምንም ሳያሳውቅ የሚሞት አለ። ነገ የማን እንደሆነ አናውቅም። ነገ ሌላ ቀን ነው። ስለዚህ ያለንን ነገር ለዚህ ለህፃናት ምግብ ለሌላቸው ለማይበሉ አሮጊቶች በየቤታቸው ስንት ነገር አለ። ይህንን ብንመለከትና አብረን ብንረዳ ከመሄዳችን በፊት ጥሪ ከመድረሱ በፊት እነኝን ህፃናቶች እንርዳ፣ አብረን ተባብረን እንርዳቸው። ኑና አግዙን፣ ሌሎች ልጆችም እንጨምር። አላማችን የሀገር ውስጥ ብቻ አይደለም፣ ውጭ ሀገር ይብሳል። እዚህ ሀገር ካሉት ደግሞ ውጭ ሀገር ያሉት ይብሳል። ማንም በምድረ በዳ ነው ሲሞቱ፣ በምድረ በዳ ዜግነት ወይ የውጭ ዜግነት አይሰጧቸውም ወይ ኢትዮጵያዊ ያመጧቸውም። ልጆቹ ሲያድጉ ተንከራታች ነው የሚሆኑት። እኛ አላማችን ውጭ ላይ ተወልደው የተጣሉትን ነው። አሁን እኛም ያመጣ ነው እንደዛ ነው። ምንም አባትም እናትም ዘመድም የላቸውም። ከነሱ ጋራ የነበሩ እነኚህ ህፃናት ጋራ የነበሩ ለሱዳን ማሳደጊያ የገቡ እናቶቻቸው የሞቱባቸው ሱዳን ማሳደጊያ የገቡ ነበሩ። ወደ ስንት ህፃናት በአሁን በጦርነት ጊዜ ሱዳን በጦርነት ላይ ናት። ወደ ስንት ህፃናት ሞተዋል፣ ተበትነዋል። አቅማችን ስለማይፈቅድ ምንም ልናረግ አንችልም። ግን እንደዚህ የምትረዱን ከሆነ እነሱንም ፈልገን የተበተኑትን እናመጣለን። ይህንን ብታረጉልን አብረን እንስራ እያልን ነው። ሁላችሁም ያላችሁን ስጡን። እንደገና እዚህ ተመዝግባችሁ ረዳት ሆናችሁ የእነኚህ ልጆች ረጂ እንድትሆኑ እለምናችኋለሁ። ይህንን ማስተላለፍ
እጅግ አድርጌ ነው የማመሰግነው ለነበረን ቆይታ። ጥሩ ማሳያ ነው የእናንተም። በተለይ ደግሞ እናንተ መኖሪያ ቤት ውስጥ ነበር ያሰብነው፣ ግን ልጆቹ መኖሪያ ቤት ውስጥ ነው አሁን እናንተ ልጆቹ የምታሳድጉባቸው ለብቻ ያለው ድርጅቱ ማሳደጊያው ጋር ነው መተን እንግዲህ ቆይታ ያደረግነው። እጅግ አድርገን ነው የምናመሰግነው። እግዜር ያክብርልን። በርቱ። አላማችሁ ደግሞ ሌሎችም ህጻናቶችን በሰፋ በትልቅ ድርጅት ውስጥ ሆነው ሌሎችም እየተረዱበት እንግዲህ ሌሎችም ነገ ሀገር ተረካቢ ትውልዶችን እንድታሳድጉ እንድታፈሩ እመኛለሁ እና አላማችሁ ይሳካ። እድሜ ጤና ይስጣችሁ፣ ልጆቻችሁም ይደጉ እላለሁ። እጅግ አድርጌ አመሰግናለሁ።
እኛም በጣም እናመሰግናለን። ጊዜያችሁን ወስዳችሁ ይህንን ለፐብሊኩ ልታደርሱልን ስላደረጋችሁ ይሄ ራሱ ትልቅ እርዳታ ነው ለእኛ እና በጣም እናመሰግናችኋለን። ስማችሁንም ያልጠቀስነው እስካሁንም እየረዳችሁን ላለን በጣም እናመሰግናለን። አሜሪካም ያሉ የእሷ ጓደኞች አሉ። ይህንኑ ሀሳብ ተቀብለው እስካሁን እነዚህ ልጆች እዚያ ቆይተው እንድንመሰርት የሚያደረጉን በእኛ ይህንን ማድረግ አንችልም፣ አቅምም አልነበረንም። ስለዚህ እነሱንም በጣም እናመሰግናለን። ሌሎቻችሁን ይህንን ማድረግ ለትውልድ ነው፣ ለማንም አይደለም። ስለዚህ እንበረታ እንደ ሀገር። ሌሎቻችሁም እንደዚህ ቢደረግ በተለይ አሁን እኛ የእረፍት ጊዜያችን ነው፣ ብዙ ሰርተናል። አሁንም ግን ገና እንሰራለን። እድሜያችንም ይለመልማል። ገና ገና ረዥም እንደ 50 ዓመት እፈልጋለሁ።
ውድ ተመልካቾቻችን እንግዲህ የነበረን ቆይታ የተከታተላችሁትን ይመስል ነበር። በተለይ ደግሞ በዚህ ቤተሰብ ልጆቻቸውን ለቁም ነገር አብቅተው ልጆቻቸውም የእነሱን ሀሳብ እየደገፉ ውጪ በትምህርት ላይ ነው ያሉት። እንግዲህ ደግሞ እነሱ ደግሞ ልጆቻችንን ለቁም ነገር አድርሰናል፣ በተረፈ ደግሞ ሀገር እናግዝ፣ ትውልድን እናፍራ፣ ህፃናትን እናግዝ በማለት ሌሎች ልጆችን ህፃናቶችን ደግሞ ይዘው እያገዙ እየረዱ ይገኛሉ። ከዚህ ቤተሰብ ልምድ ቀስማቸዋል ብለን ተስፋ እናደርጋለን። የዛሬው ዝግጅታችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ቤተሰብ እስከምንገናኝ ሰላም።